ምስጋናዬን አበዛለሁ።
አብዙለት ለዚህ ጌታ።
በቀትርም ሌላ ክብር እጨምራለሁ።
ጊዜው ጊዜው
ጊዜው መምሸቱ ውድቅት ሌሊቱ አያግደኝም ከመቅረብ ፊቱ።
ከመስቀሉ ውጭ የምናየው ነገር አልነበረም። ንጉሴን በላዬ ላይ ሾምኩት። ወደ ዝማሬ ወደ አምልኮ ከመግባቱ በፊት አስቀድሞ መጀመሪያ ጌታን በላዩ ላይ ይሾመዋል። በቤተ ክርስቲያን መጀመሪያ የእሱ ንጉስነት፣ የእሱ ጌትነት፣ የእሱ መሪነት መረጋገጥ ይኖርበታል። ጌታ የሚፈልገውን ብቻ እናደርጋለን። የወደድነውን ማድረግ አንችልም። እርሱ ከፍ ይልል፣ እኔ ላንስ ይገባኛል። እግዚአብሔር ክብሩን እንዲገልጽ ትፈልጋለህ? ወደ መድረክ ስትወጣ ለዚህ ጉባኤ እንደምትለው ጌታን ሳይሆን ያያችሁት እኔን ነውና ወደ ቤታችሁ ሂዱ ብለህ ንገራቸው አለኝ። በሰውና በእግዚአብሔር መካከል ሰው የሆነ አንድ አለ፣ እርሱም ኢየሱስ ክርስቶስ ነው። እግዚአብሔር የሚሰራውና የሚንቀሳቀሰው ከውሳኔያችን በኋላ ነው። ሳንወስን እግዚአብሔር ወገኖች ሆይ ምንም ነገር ሊያደርግ አይችልም። ይሄ ዛሬ የማካፍላችሁ ቃል በቅርብ ጊዜ የ Ethiopian Christian Fellowship Association ነው፣ association ነው fellowship ይባላል። አሁን በደንብ አላውቅም። የቺካጎ ስብሰባ የሚባል ነው። እዛ ላይ ጌታ እንዳስተላልፈው የሰጠኝ ቃል እዚህም ድገመው አለኝ እግዚአብሔር በዚህ ጉባኤ ፊት። የዚህ ቃል ሀሳብ መጀመሪያ ላይ በኢትዮጵያ ወደ 750 የሚሆኑ ፓስተሮች ጥሪ አድርጌ መጥተው ነበረ ሊሰሙት፣ ጌታ ንገርልኝ ስላለኝ ማለት ነው። ሀሳቡ ትልቅ visitation ሊሆን ነው፣ revival ሊሆን ነው። ግን ህዝቡን አዘጋጁት፣ ዝግጅቱን የማድረግ ኃላፊነት የእናንተ ነው የሚል ነውና በዛ ላይ ስለ repentance፣ ስለ ንስሐ፣ ስለ መግባት ተናግሬ ነበር። በአንዳንዶቻችሁ በ YouTube እና በሚዲያ ላይ አይታችሁታል። ሁለተኛው የሚቀጥለው ደግሞ ሶስት አራት ሀሳቦች የያዘ አለ። እንገናኛለን ብለን ተለያየን። ፓስተር ቶሎሳም እግዚአብሔር ይመስገን እንዳጋጣሚ እዛ ነበረ። ይሄ ሁለተኛው ክፍል አንደኛው ሀሳብ ነው። እግዚአብሔር የተመሰገነ ይሁን እና የሐዋርያው ጳውሎስ እንደተናገረው ለእርሱ አብልጠን ልንጠነቀቅ ይገባናል ይላል። ለእርሱ ለኢየሱስ ክርስቶስ አብልጠን ልንጠነቀቅ ይገባናል ብሎ የተናገረው ቃል አለ በዕብራውያን ላይ። በዛ ላይ ተመርክዞን ነው እንግዲህ የምንመለከተው የእግዚአብሔርን ቃል። አጫጭር የሆኑ የንባብ ክፍሎች ሶስት አሉኝ። እንደ ትላንቱ በጣም አጫጭሮች ናቸው፣ እንመለከታቸዋለን። ገላትያ ምዕራፍ 3 ቁጥር 1ን እንመለከታለን። 3:1። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደ ተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህም ብቻ ከእናንተ እንድማር እወዳለሁ ብሎ ጳውሎስ ይናገራል። ኢየሱስ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበረ እኔ ሳውቃችሁ። ዛሬ ከዛ ያ ከፊታችሁ ተወስዶ ሌላ ሁኔታ ውስጥ ትገኛላችሁ ነው። ቆላስይስ ምዕራፍ 1 ላይ የሐዋርያው ጳውሎስ መልእክት ማለት ነው። ከቁጥር 15 ጀምሮ እስከ 20 ያለውን አነባለሁ።
ቆላስይስ ምዕራፍ 1 ቁጥር 15። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው፣ ከሁሉም በፊት ነው። ሁሉም በእርሱ ተጋጥሟል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ የፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይንም በሰማያት ያሉትን ሁሉ ከራሱ ጋር እንዲያስታርቅ ፈቅዷልና ብሎ ይናገራል። ሌላ አጭር ጥቅስ የምንመለከተው የሐዋርያው የጳውሎስ መልእክት አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 እስከ 7 ነው። አንድ እግዚአብሔር አለና በእግዚአብሔርና በሰዎች መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱን ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምኩ። እውነት እናገራለሁ አልዋሽም ይላል። አንድ እግዚአብሔር አለና በእግዚአብሔርና በሰዎች መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። አጭር ጸሎት እናደርግ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እንባርካሃለን። ዘመናችንን ባርከህ ዕድሜ ሰጠህ ለዚህ ስላደረስከን ክብር ላንተ ይሁንልህ። አሁንም ደግሞ እንዳስለመድከን ሁሌ ናልን፣ በመካከላችን ተገለጽ። በአምልኮቱ እንደተባረክን የጸጋ ተካፋዮች እንደሆንን አሁን ደግሞ የቃል የጸጋ ተካፋዮች እንድንሆን በሕይወታችን ድንቅ ለመስራት ሰማያት በፊታችን ይከፈቱ። አእምሯችን፣ ልቦናችን ሁሉ ወደ አንተ ያርግ። በሰማያት ወዳለው ዙፋን አድርጎ ከአንተ ጋር እንሆን ዘንድ እርዳን። ቃልህ ይነገር፣ ቃልህ እውነት ነው። በጌታ በኢየሱስ ክርስቶስ ስም ይህንን መሠዊያ ቀባው፣ በክብር ደመና ሸፍነው፣ ሕዝብህም ይቀባ። በቅባትም ሙላት ውስጥ ሆኖ ቃልህን ያድምጥ። በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እርሱ በነገር ሁሉ ፊተኛ ነው እንበለው። አጠገባችን ያለውን ሰው እርሱ በነገር ሁሉ ፊተኛ ነው። ማን ነው? ኢየሱስ ክርስቶስ ነው። እንግዲህ ጌታ ኢየሱስ ክርስቶስን ወደ ሕይወታችን በጠራነውና ወደ ሕይወታችን ባስገባነው ጊዜ በዛ ጊዜ የሕይወታችን አዳኝ ነው፣ አዳኜ ጌታ ነው ብለን በዚህ ወስነን በዚህ ይሄን አውቀን ነው። ነገር ግን ከዛ ባለፈ ደግሞ ጌታ ነው፣ የሕይወቴ ጌታ እርሱ ነው። ከእንግዲህ ወዲህ ለጨለማው ዓለም ለጨለማው ጌታ አልገዛም። አሁን የኔ ገዢ የበላይ የሆነው ኢየሱስ ክርስቶስ ነው ማለታችን ነው። ጌታ ይባረክ። አዳኝ ብቻ አይደለም፣ ከአዳኝነትም ያለፈ ጌታ ነው፣ ንጉሥ ነው። እግዚአብሔር ይመስገን። ዳዊት ዝማሬውን ሲጀምር መዝሙረ ዳዊት ላይ በጥንቃቄ ስንመለከት ምዕራፍ 2 ቁጥር 6 ላይ ንጉሴን በላዬ ላይ ሾምኩት ይላል። ንጉሴን በላዬ ላይ ሾምኩት። ወደ ዝማሬ ወደ አምልኮ ከመግባቱ በፊት አስቀድሞ መጀመሪያ ጌታን በላዩ ላይ ይሾመዋል፣ ሹመት ይሰጠዋል። በጽዮን ላይ ይላል። እንዲያውም ስታነቡ ጌታ ይሆን ዘንድ ሾምሁት። ምክንያቱም ጽዮን የዳዊት ከተማ ነበረች። እርሱ ግን ምን አለ? የእኔ ከተማ አይደለችም፣ የእግዚአብሔር ከተማ ናት አለ። ክብር ለስሙ ይሁንለት። ጌትነቱን ማንነቱን መጀመሪያ ማረጋገጥ አለበት። ስለዚህ ከአገልግሎት በፊት፣ ከአምልኮት በፊት፣ ከስርዓት ሁሉ በፊት እርሱ መንገስ አለበት። በቤተ ክርስቲያን መጀመሪያ የእሱ ንጉስነት፣ የእሱ ጌትነት፣ የእሱ መሪነት መረጋገጥ ይኖርበታል። በአፍ ብቻ አይደለም፣ በስራም። አንድ አሜሪካዊ ፓስተር ስለ revival መቼም ብዙ ትርጉም ይሰጠዋል፣ ብዙ መጽሐፍቶች ስለተጻፉ። አንድ ፓስተር የማውቀው ምን ነበር፣ revival ማለት ይላል ጌታ ቤተ ክርስቲያኑን ተረክቦ ወስዶ በፈቀደው መንገድ እሱ ሲመራት ነው ይላል። ሰው በእርሱ ፈቃድ ሲመራት አይደለም፣ በመንፈስ ቅዱስና በእግዚአብሔር ፈቃድ ሲመራት ነው፣ ያኔ ነው ብሎ ይናገራል። ወደ ዮሐንስ ራእይ ስንሄድ አንድ የምናስተውለው ነገር አለ። እንደምታውቁ በራእይ መጽሐፍ ላይ በምዕራፍ 4 ላይ፣ በምዕራፍ 5 ላይ፣ በምዕራፍ 11 ላይ ብዙ መላእክቶች ከዙፋኑ ዙሪያ እንዳሉ ይነግረናል። እንደገና ደግሞ 24 ሽማግሌዎች እንዳሉ ይነግረናል። እነዛ 24ቱ ሽማግሌዎች በምዕራፍ 4 ላይ እንደተገለጸውና እንደተነገረው ማለት ነው። ወደ መጨረሻ ላይ በምንመለከትበት ጊዜ ለእግዚአብሔር ስግደትን ሲያቀርቡ አክሊላቸውን ሁሉ አንስተው ከበጉ ዙፋን ፊት ከእግዚአብሔር ፊት ያቀርባል። ሁሉ ያንተ ነው፣ ከእኔ የሆነ ምንም የለ ብሎ ዘማሪው እንዳለ ያንተ ነው ብለው ከእግሩ ስር ያስቀምጣሉ። የጌታ ሙሉ ጌትነት ማለት ያ ነው። ሃሌሉያ! የምንመካበት የኔ ነው የምንለው ነገር ምንም ነገር ይሁን ወገኖች፣ ዝናችንም፣ ትምህርታችንም፣ ገንዘባችንም፣ ብሔራችንም ሊሆን ይችላል፣ ቤተሰባችንም የኔ ነው ብለን የምንመካበትን ነገር ከሱ እግር ስር አስቀምጠን ከእኔ የሆነ ምንም የለም፣ ሁሉ ያንተ ነው፣ አንተ በሁሉ ነገር ላይ ጌታ ነህ፣ ንጉሥ ነህ ማለት ነው። ስለዚህ ሐዋርያው ጳውሎስ ተጠንቀቁ፣ በዋጋ ተገዝተናል፣ የወደድነውን ማድረግ አንችልም፣ ፈጽሞ አንችልም ይላል። ጌታ ያለንን ጌታ የሚፈልገውን ብቻ እናደርጋለን ብሎ ይናገራል። በዋጋ ተገዝተናልና፣ በዋጋ ተገዝተናልና። ስለዚህ እግዚአብሔር በሕይወታችን በኋላ እመጣበታለሁ ሙሉ የሆነ complete የሆነ ስራ ለመስራት አንዳንድ ጊዜ ከኛ በኩል ደግሞ ሊፈጸሙ የሚገባቸው፣ መስጠት የሚገባን፣ ማስረከብ የሚገባን፣ surrender ማድረግ የሚገባን ብዙ ነገሮች ይኖራሉ። እኔ እናንተን አላቅም፣ የራሴን ስመለከተው አንዳንዶቹ በማወቅም ባለማወቅም እግሩ ስር ሳላስቀምጣቸው ለብዙ ዘመናት የተቀመጡ ነገሮችን አያለሁ። ከኔ የሆነ ከእግሩ ስር ያላስቀመጥኳቸው ነገሮችን አያለሁ። ነገር ግን እግዚአብሔር ቸር ነውና በምሕረቱ በርኅራሄው ከአንድ ሁኔታ ወደ ሌላ እየመራ እነዛን ነገሮች እንድናስረክበው ይፈልጋል። እዚህ ውስጥ ብዙ ያገባችሁ አላችሁ፣ የተጫጫችሁም ትኖራላችሁ። አንዲት ሴት አንድን ወንድ ለማግባት ምን ያህል ትወደኛለህ ስትለው 80% እወድሻለሁ ቢላት 20ውን አስተካክለህ ተመልሰናና ያኔ ስለ ጋብቻ እንነጋገራለን ነው የምትለው። አይደለ እንዴ? አይደለ እንዴ? በሰው ደረጃ ጌታም እንደዚህ ነው። ሙሉ ለሙሉ መረከብ ይፈልጋል። እነዚህ እግዚአብሔር የተጠቀመባቸው ሰዎች፣ በእግዚአብሔር ቃል ላይ የተገለጹት ሰዎች በምንመለከታቸው ጊዜ አስገራሚና አስደናቂ ነገራቸው ምንድን ነው? ሁለመናቸው ተሰጥቶ ነበረ። ጌትነቱን አረጋግጠው ነበር። ያን ጊዜ እግዚአብሔር ይሰራል። በቤተ ክርስቲያንም እግዚአብሔር በሙላአት የሚሰራው ሙሉ ለሙሉ ቤተ ክርስቲያን በእግሩ ስር ስትገባ ነው። እግዚአብሔር የተመሰገነ ይሁን። አዎ ወገኖቼ፣ በዚህ በቆላስይስ መልእክት ላይ እንደተመለከትነው በነገር ሁሉ ይላል። አንዲት መልእክት ነው ያለው ያነበብነው ክፍል። ያም መልእክት ምንድን ነው? በነገር ሁሉ የፊተኛ ይሆን ዘንድ፣ ቀዳሚ ይሆን ዘንድ። ይሄ ነው ጳውሎስ የሚናገረው። በሁሉ ነገር ላይ እርሱ የፊተኛ ይሆን ዘንድ ብሎ ይናገራል። በብሉይ ኪዳን በምንመለከትበት ጊዜ አንዳንድ ጊዜ በሚያገለግሉት ሕዝብና በእግዚአብሔር መካከል ሰዎችን ቆሞ እንመለከታለን። በዘዳግም ምዕራፍ 5 ቁጥር 5 ላይ ሙሴ በሚናገርበት ጊዜ እነሆ እኔ በእናንተና በአምላካችሁ ፊት ቆሜ ነበረ ይላል። ቆሜ ነበረ ብሎ ይናገራል። ይህን ይናገራቸዋል። እና ትላንትና እንደተናገርኩት ሙሴ ነበረ በቃ የሚታያቸው። ከሙሴ አልፈው እግዚአብሔርን ማየት ተስኗቸው ነበረ፣ ተስኗቸው ነበረ። ነገር ግን ወደ አዲስ ኪዳን በምንመጣበት ጊዜ አዲስ ኪዳን ግልጽ ያደርግልናል። በተለይ የዕብራውያን መልእክትን በምንመለከትበት ጊዜ ጸሐፊው የሚናገረው ነገር እርሱ ለአይሁድ ሊያረጋግጥላቸው የሚፈልገው ከመላእክትም የበላይ ነው፣ ከሙሴም የበላይ ነው፣ ከአሮንም የበላይ ነው፣ ከኢያሱም የበላይ ነው፣ የበላይ ነው። ለእርሱ አብልጠን ልንጠነቀቅ ይገባናል። ከእንግዲህ ወዲህ በሰውና በእግዚአብሔር መካከል ሰው የሆነ አንድ አለ፣ እርሱም ኢየሱስ ክርስቶስ ነው። Period። ሌላ ሰዎች አምጥተው ሊሸጉጡት የሚፈልጉት ነገር ልክ አይመጣም፣ ልክ አይመጣም። በቃ በሰውና በእግዚአብሔር መካከል ያለ አንድ እርሱ ሰው የሆነ ኢየሱስ ክርስቶስ ነው። ስለዚህ ለእርሱ አብልጠን ልንጠነቀቅ ይገባናል። በብሉይም ሆነ በአዲስ ኪዳን በምንመለከትበት ጊዜ በእግዚአብሔርና በጌታና በሚያመልኩት ሰዎች መካከል ሌላ ነገር እንዲገባ ሰዎች ሲፈቅዱ ያን ጊዜ የመንፈሳዊ ውድቀት መጀመሪያ ነው። የመንፈሳዊ ውድቀት መጀመሪያ ሌላ እንዲገባ ሲፈቅዱ ነው። ይሄ ነው ወገኖች ሆይ፣ ኢየሱስ ክርስቶስ ለዚህ ነው በመጣ ጊዜ ተከተሉኝ ብሎ ለደቀ መዛሙርቱ በተናገረበት ጊዜ በማቴዎስ ምዕራፍ 10 ቁጥር 34 እስከ 38 ሲናገር ምን ይላል? ማንም ይላል ቤተሰቡን፣ ሚስቱን፣ ልጆቹን፣ የራሱን ሕይወት እንኳን ሳይቀር ባይክድ ለእኔ ሊሆን አይችልም። ለእኔ ሊሆን አይችልም። ስለዚህ ሁሉን ዛሬ ራሳችንን በዚህ ምሽት እንመርምር። ምንድን ነው በእኔና በእግዚአብሔር መካከል ያለ ነገር አለ? አሳልፌ ያልሰጠው፣ surrender ያላደረግኩት ምን ነገር አለ ብለን እንድንጠይቅ ያስፈልጋል። እንድንጠይቅ ያስፈልጋል። እነዚህን ነገሮች እንግዲህ ወገኖች ሆይ ምንድን ናቸው፣ ምን ሊሆኑ ይችላሉ ብዬ የማስባቸውን አንዳንድ ነገሮች በየተራ ቁጥር አቀርብላችኋለሁ። እግዚአብሔር የተመሰገነ ይሁን። በመጀመሪያ ከብሉይ ኪዳን ተነስተን ወደ አዲስ ኪዳን እመጣለሁ። የጣዖት አምልኮ በብሉይ ኪዳን በእግዚአብሔርና በእስራኤላውያን መካከል ትልቅ ችግር ፈጥሮ ነበር። እግዚአብሔር የሚለው እነዚህ ጣዖቶቻችሁን ዞር አድርጉልኝ፣ እኔ ደባል መቀመጥ አልችልም። ብቻዬን ጌታ ነኝ፣ ብቻዬን ንጉሥ ነኝ፣ ብቻዬን አምላክ ነኝ። እንደኔ ያለ የሚመስል እንደኔ የሆነ ማንም የለም ይላል። ሃሌሉያ! እግዚአብሔር የሚናገረው ይሄንን ነው። አይ ይሉ ነበር እስራኤላውያን የአሕዛብን አማልክት እያመጡ፣ ያ ሁሉ ማስጠንቀቂያ ተሰጥቷቸው፣ እነዛ ሁሉ ነቢያት እየነገሯቸው ጣዖቶቹም ይቀመጡ በወዲህም እግዚአብሔርን እናምልክ ብለው ይሉ ነበረ። ይሄን ያደርጉ ነበረ። ምንድን ነው ምክንያታቸው? ምንድን ነው? ቅድም ያዘምረን ነበር ወንድማችን። በቂ ነው፣ ከሁሉም በላይ በቂ ነው እያለ ያዘምረን ነበር። እስራኤላውያን ሊሉ የሚፈልጉት እግዚአብሔር ብቻውን በቂ አይደለም፣ ትንሽ ከጎን የሚረዳውን ነገር ደገፍ የሚያደርገውን ነገር እንስጠው፣ እናስቀምጥ ነው። ብቻውን በቂ አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻውን በቂ ነው። በቂ ነው ብቻውን። በጣም ነገሩን አቀልሎ። ለዚህ ነው ለወገኖቻችን አንዳንድ ጊዜ ወንጌል የሚከብደባቸው፣ በኢየሱስ ላይ ብቻ ያተኮረ ሆኖ ምንም ተጨማሪ ነገር ሳይኖር ጌታ ብቻውን ሁሉን በሁሉ እንደሆነ መረዳት ያቃታቸው፣ ተቸገሩ። ይህ እንዴት ሊሆን ይችላል? አይደለ ያሉት እንዴ? ያ ሽባ ከተፈወሰ በኋላ ይህ እንዴት ሊሆን ይችላል? እናንት በሰቀላችሁት በገደላችሁት፣ እግዚአብሔር ግን ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ፣ በማን ስም? በምን ኃይል? በኢየሱስ ክርስቶስ ስም። ሃሌሉያ አሜን። ሃሌሉያ አሜን። ይሄ ምን አይነት ስም ነው? ምን አይነት ስም ነው? ድንቅ የሆነ ስም፣ ብቻውን በቂ የሆነ ጌታ፣ በቃ ብቻውን በቂ ነው። እግዚአብሔር የተመሰገነ ይሁን። እርዳታ በምንም አይነት አያስፈልገውም፣ በቂ ነው ነው። የያዕቆብን ሕይወት በምንመለከትበት ጊዜ በጣም የሚያስደንቅ ሰው ነው ያዕቆብ። በጣም እወደዋለሁ። ስለ ያዕቆብ ተናግሬ መጨረስ አልችልም። ከላባ ቤት ከወጣ በኋላ እመጣበታለሁ። ብዙ 20 ዓመት አሳለፈ። ከዛ በኋላ እግዚአብሔር በርኅራኄ መጣና ያዕቆብ ሆይ እኔ በቤቴል የተገለጽኩልህ እግዚአብሔር ነኝ፣ ታስታውሰኛለህ አለው። ታስታውሰኛለህ? አዎ አስታውሳለሁ። ስለዚህ አሁን ከዚህ እንድትወጣ እፈልጋለሁ ብሎ ሲለው ራሔል ብልጥ መሆኗ ነው። የላባንም ጣዖታቶች ሰብሰብ አድርጋ በግራና በቀኝ ሸብ አድርጋ ወጣች። ያዕቆብ አያውቅም። በቤቱ ጣዖት ነበረ። የእግዚአብሔር እጅ በዛ ቤተሰብ ላይ ነበረ። ነገር ግን የሚገርማችሁ እንደገና ብዙ ዓመት ፈጀ እግዚአብሔር ሙሉ ለሙሉ ያንን ሁኔታ ለመለወጥ። ከዛ በኋላ ያዕቆብ ወገኖች ሆይ በ35ኛው ምዕራፍ እግዚአብሔር ሲገለጥለት ተገልጦለት ያለው ምንድን ነው? ተነሳልኝ አለ። የሚከለክለኝ ነገር ሁሉ ተነስቷል። እግዚአብሔርን ፊት ለፊት አየሁት አለ። ሃሌሉያ! እግዚአብሔርን ፊት ለፊት እንድናውቀው ይርዳን። አዎ፣ ፊት ለፊት እንድናውቀው ማንነቱን አንድ ገጽታውን ብቻ አይተን እግዚአብሔርን በዛ አናውቀውም። እግዚአብሔር በእርግጥ ፈዋሽ ነው። እግዚአብሔር ያበለጽጋል። እግዚአብሔር ያድናል። እግዚአብሔር ታምራት ይሰራል። ያ ብቻ አይደለም። እግዚአብሔርን በምልአቱ ማወቅና መረዳት የሱን ማንነት ሙሉ ለሙሉ መያዝ። ከዛ እግዚአብሔር ከተገለጠለት በኋላ ሴኬም ወደሚባለው ስፍራ ሲመጡ ያዕቆብ አለ፣ ጣዖቶቻችሁን አራግፉ እዚህ አለ። በቃ አራግፉ። ራሔል ብዙ ዋጋ የከፈለችበትን እነዛ ከእንጨትና ከጭቃ የተሰሩ ትንንሽ አሻንጉሊቶችን አወጣችና በቃ ትእዛዝ ሰጠ፣ መራ፣ ስፍራውን ያዘ። ያዕቆብ ስፍራውንም አልያዘም ነበረ። ራሔል በጣም እንደሚወዳት ስለምታቅም ይሆናል override ታደርገው ነበረ ይሄንን ሰው። አይ የለም፣ በቃ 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 ነው። ጣዖቶቻቸውን አራግፉ፣ አወጡ። ቆፍሮ በመሬት ውስጥ ቀበራቸው። ጣዖቶቻችንን እንድንቀብር እግዚአብሔር ይርዳን። እግዚአብሔር ያግዘን ወገኖች ሆይ ይርዳን። ማንኛውም የሚከለክል ነገር፣ ማንኛውም የሚከለክለውን ነገር እግዚአብሔር ያንሳልን። ሁለተኛ፣ ጌታን ፊት ለፊት እንዳናየው የሚከለክለን ነገር ወገኖች ሆይ ሰዎች ናቸው። ሰዎች ናቸው። ሁላችን በሕይወታችን ላይ የምናከብራቸው፣ የምንወዳቸው፣ የምናፈቅራቸው ሰዎች አሉ። ትልልቅ ቦታ ከባሎቻችን ጀምሮ ከሚስቶቻችን ቀጥሎ ይቀጥላል ልጆቻችን፣ ከዛ በኋላ እያለ ይሄዳል። ተጽዕኖ ያመጡብናል። ተጽዕኖ ያደርግ እኔ ሰዎች ያውቃለሁ። በምንም አይነት ሁኔታ ቁጭ ብዬ እግዚአብሔርን ቃል መጥቼ ብሰማ እንዲህ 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 ዘመዶቼ ያደርጉኛል፣ አልችልም፣ አልችልም፣ ዋጋውን አልችለውም። እግዚአብሔር የሚሰራውና የሚንቀሳቀሰው ከውሳኔያችን በኋላ ነው። ሳንወስን እግዚአብሔር ወገኖች ሆይ ምንም ነገር ሊያደርግ አይችልም። አያችሁ፣ እነዛ ሶስቱ ዕብራውያን ወጣቶች ወሰኑ። ላቆምከው ምስል አንሰግድም። አራት ነጥብ። እግዚአብሔር የበላይ ነው። ውሳኔያቸውን ሲያይ እግዚአብሔር ጣልቃ ገባ። ስንወስን እግዚአብሔር ጣልቃ ይገባል። ጣልቃ ይገባል። ጣልቃ ይገባላችሁ ጌታ። አቤት ጣልቃ ሲገባ ደስ ሲል! መጣና በእሳት ውስጥ ራሱን ገለጸ። በሁኔታችን ውስጥ መጥቶ ራሱን ይገልጻል። በዚህ ሁኔታዬ፣ በዚህ ሁኔታችን ውስጥ እግዚአብሔር ራሱን ይግለጽ ወገኖች፣ ክብር ለስሙ ይሁንለት። እንደዚሁ ልንወስን ይገባናል። አሁን ይህን ይህን ላደርግ አልችልም፣ እግዚአብሔር ያለኝን ልፈጽም አልችልም። አንድ ጊዜ አንዲት ሴት አገልግዬ ስጨርስ ኢትዮጵያ ነው መጣች። ገና ወደ ኢትዮጵያ መሄዳችን ነው። ያገለገለው ሰው አለ። ሀኒም ነበረች ትዝ ይለኛል። ከዛ ከነበረው ሕዝብ መካከል የዛሬ 25 ዓመት ነው። በጣም ለየት ያለ አለባበስ ያላት ሴት ናት። ገባች። ከዛ በኋላ ቁጭ አለች። አንድ ጉዳይ አለኝ ላናግሮት የምፈልገው አለች።
እሺ አናግሪኝ፣ ምንድን ነው የተቸገርሽው ነገር? እኔ ወይ ጸለይልኝ የምትል መስሎኛል። እባክዎ ይስሙኝ፣ እየመጡ ጌታን ተቀበይ አይበሉኝ። እኔ አግኝቻት አላቅም። የት ነው እኔና አንቺ የተገናኘ ነው? አይ በህልሜ እየመጡ አንቺ ሴት ክርስቶስን ተከተይ ይሉኛል ደጋግመውና አይምጡብኝ፣ ዛሬ በእግዚአብሔር እጅ ወሳለሁ አለች። በማላውቀው ነገር እንዴት አድርጌ ነው? ለእኔም ግራ ገባኝ በጣም። እና በኋላ አይ ጌታን ተቀበይ እንግዲህ ከመጣሽ አይቀር ብዬ አልኳት። እንደዚህ አለች፣ ዝግጁ አይደለሁም። በሕይወቴ ዘመን ከዛ ቢሮ ስትወጣ በምን አይነት ሐዘን እንደተሞላው ብነግራትም ብለምናትም በቃ ውይ ያ ጊዜ እንዴት ከባድ ጊዜ ነው። ሰዎች እንግዲህ ገንዘብ ይሆናል ወይስ ሰው ይሆናል ዝግጁ አይደለሁም ያለችበትን ነገር አላቅም። ዛሬ የት እንዳለች አላቅም። እንደዚሁ አንድ ሰው ትዝ ይለኛል፣ ወደ ካሊፎርኒያ ሄጄ ሳገለግል የደህንነት ጥሪ ደጋግሞ ደጋግሞ መንፈስ ቅዱስ የሰጠው ሰው፣ እባክህ አንተ ሰው ሕይወትን ስጥ፣ ዛሬ ካልሰጠህ ሕይወት መኖር በሕይወት አትኖርም ብሎ ጌታ ይናገረው ነበር። እምቢ አለ። በወሩ በመኪና አደጋ ሞተ። ከእግዚአብሔር ጋር ከመተላለፍ እሱ ይጠብቀን ወገኖች። አዎ፣ ከውሳኔያችን በኋላ ነው እግዚአብሔር የወጣው። ዛሬ ለመወሰን የተቸገራችሁበት ነገር ምንድን ነው? ወደ ጌታ ለመጠጋት እኔ ይቸግረኛል የምትሉት ነገር ምንድን ነው? ጉልበት ይሁናችሁ፣ ጽናት ይሁናችሁ። እኔ አንዳንድ ጊዜ ሳስብ እንኳን በልጅነት ጠራኝ እላለሁ። ገና በወላጆቼ ገበታ ላይ ቁጭ ብዬ በምበላበት ጊዜ፣ በጣም ልጅ በነበርኩበት ጊዜ ቆይቼ ቢሆን እታዘዘው ነበር ወይ ብዬ አስባለሁ። ቤተሰብ አፍርቼ ስራ ይዤ ቢሆን እንደው ይመቸኝ ነበር ወይ ብዬ አስባለሁ። ለእኔ ያ ጊዜ እግዚአብሔር ያውቃልና ቀላል ሆነልኝ። እሺ በቃ እግዚአብሔር ሆይ እኔ እታዘዝሃለሁ ብዬ ወሰንኩኝ። ለዛም ቢሆን ቀላል አልነበረም፣ በጣም ቀላል አልነበረም። ያ ሌላ ምስክርነት ውስጥ ይከተኛል። ነገር ግን ያቺ ጊዜ ወሳኝ ነበረች። በዛን ጊዜ ከወሰንኩኝ በኋላ የሚገርማችሁ ነገር ደረጃ በደረጃ እግዚአብሔር ወደ ሕይወቴ እየመጣ ስራውን መስራት ጀመረ። ደረጃ በደረጃ። እንዴ የሚገርም ነገር ነው። አንድ ደረጃ፣ ሁለት እያለ ሶስት፣ በእናንተም ሕይወት እንዲህ ያደረገ እግዚአብሔር ይጠቀምባችሁ። እቺ ሕይወት እንዴት ትንሽ ናት ወገኖች፣ እንዴት አጭር ናት። እስቲ ራሳችንን እንየው እንዴት እየተለወጥን እንደሄድን። የሚቆጫችሁ ነገር እንዳይኖር ወደፊት ወይኔ እንዲባረኩ ነበር የምትሉት ነገር እንዳይኖር ጌታ ያግዛችሁ፣ አዎ ይርዳችሁ። ያዕቆብ ያንን እንትኖችን በሙሉ ጣለ። በሁለተኛ ያመጣሁት ሐሳብ የሰው ተጽዕኖ። ያዕቆብ በተጽዕኖ ስር ነበረ። ላባ ከባድ ሰው፣ እርግጥ ለእሱ ትምህርት ቤት ነው፣ ግን ከባድ ሰው ተጽዕኖ አድርጎበት ነበረ። ቀና ብሎ እግዚአብሔር ሙሉ ለሙሉ እንዳያይ የእሱን ፊት ብቻ ይመለከት ነበረ። የአምላኬን ፊት ነው የምመለከተው፣ የሰውን ፊት አላይም። እጁም አያስፈልገኝም። የሚያስፈልገኝ ፊቱ ነው፣ ገጽታው ነው፣ ክብሩ ነው። ሃሌሉያ አሜን። ሌላ የሚያስፈልገኝ ነገር የለም። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ሆይ እንግዲህ በመሃል የሚመጡ ነገሮች አሉ። በመጽሐፍ ቅዱስ እንደምታውቁት የዳዊት ልጅ አቤሴሎም የሚባል ነበረ። አቤሴሎም በሕዝቡና በዳዊት መካከል የቆመ ሰው ነበረ። የገዛ ልጁ ነው። ነገር ግን የሕዝቡን ልብ የሚያሸፍቱ ነገሮችን ሁል ጊዜ በአደባባይ ቆሞ ይናገር ነበረ ይላል ቃሉ። በኋላ አልፎ ተርፎ ሐውልት አሰራ። አቤሴሎም የራሱን ሐውልት አሰራ። አንድ መጽሐፍ ሳነብ በዚህም ዘመን አንድ ሰባኪ ሐውልት አሰርቶ ለምርቃት ተጠራሁ የሚሉ አንድ የአገልጋይ መጽሐፍ አየሁ። ይከለክል ነበረ፣ በመካከል ቆሞ ነበረ አቤሴሎም። እንዲያውም በኋላ ወደ ግልበጣ ሁሉ ወሰደው፣ ወደ ግልበጣ ሁሉ ሞከረው። ያን ሁሉ ለማድረግ ሞከረው ወገኖች ሆይ። ነገር ግን እግዚአብሔር ዳዊትን ረዳው፣ እጅግ አድርጎ ረዳው። እባካችሁ እንደ ቤተ ክርስቲያን አንድ ቃል ልንገራችሁ። ወይ እግዚአብሔር ነገ አስነስቶ ቢጠቀምባችሁ አንድ የሚጠቅማችሁ መመሪያ ልንገራችሁ። ልክ እንደ መጥምቁ ዮሐንስ እርሱ ሊበልጥ ይገባዋል፣ እኔ ላንስ፣ እኔ የጫማውን ጥፍር ልፈታም ላስርም አይገባኝም። ሙሽራው እርሱ ነው፣ ሙሽራይቱም ያለችው ከእሱ ዘንድ ነው። እርሱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። በመሃል ገብቶ ሊሸፍን አልፈለገም። ዞር አለ። እነሆ መድረኩ ያውና ያንተ ነው። እግዚአብሔር ሆይ፣ ጌታ ሆይ፣ ያንተ ነው መድረኩ ብሎ ተናገረ። ጌታም ስለ መጥምቁ ዮሐንስ አስገርሞ ከሴቶች ከተወለዱ መካከል እንደ መጥምቁ ዮሐንስ የሚያህል የለም ብሎ እስኪናገር የትኛውን ተአምር አደረገ? የትኛውን በሽተኛ ፈወሰ? ከማንስ አጋንንት አወጣ? የትኛውን የሞተ ሰው አስነሳ? የለም። ነገር ግን ኢየሱስን ከፍ ከፍ አደረገው። ሃሌሉያ። ለምንድን ነው በቤተ ክርስቲያን ውስጥ መከፋፈልን የምናየው? ለምንድን ነው በቤተ ክርስቲያን ውስጥ ወገኖች ከመለያየት አልፈን ፍርድ ቤት እስከመሄድ እኮ ደርሰናል። የመበላሸታችን የብልግናችን ጥግ በጣም እየከፋ እየከፋ ሄደዋል። አንዳንዶቻችንም ያ ችግር ገጥሞን እግዚአብሔር ነው የረዳን። ተበላሽተናል። እግዚአብሔር ይፈውሰን፣ እግዚአብሔር ይጠግነን፣ እግዚአብሔር ነፃ ያድርገን። በዚህ መሃል ነው ጌታ መጥቶ ራሱን የሚገልጸው። አይ አይ የለም፣ ማንም ጌታን ሊያታልለው አይችልም። ሃሌሉያ። እውነተኛ አገልጋይ ሁሉ ያንተ ነው ጌታ፣ ይሄው አገልግሎቱም ይሄው ይሄም ይሄው ብሎ ራሱንም ቤተ ክርስቲያንንም ነፃ ያደርጋል። ማንም በመካከል እንዲቆምበት አይፈልግም። ማንም ሰው በመካከል ቆሞ እንዲሸፍን አይፈልግም። ጌታን ከማየት የሚሸፍኑ ነገሮች በጌታ በኢየሱስ ስም ይነሱ። በአሁን ዘመን በእኛ ዕድሜ ያለን አገልጋዮች በጣም የተቸገርነው። ብዙ አገልጋዮች በመነሳታቸው ደስ ይበለን እንጂ በዛው መጠን ደግሞ ከፍቶናል። የከፋንም ወገኖች ሆይ በቃ ህዝቡ እግዚአብሔርን ጌታን ከማየት ይልቅ እነሱን ወደ ማየትና የነሱን እግርና የነሱን ጫማ እስከ መሳም እስኪደርስ ድረስ እርሱ ከፍ ይልል እኔ ላንስ ይገባኛል። እግዚአብሔር ክብሩን እንዲገልጽ ትፈልጋለህ? በመካከል አልቆምም ብለህ እንዲህ አለ። አንድ የገጠመኝ ነገር በአገልግሎቴ ልንገራችሁ። ዘመኑ ሩቅ ነው። የዛሬ 45 46 ዓመት ነው።
ስፍራው አዲስ አበባ መካነ ኢየሱስ ቤተ ክርስቲያን። የህዝቡ ብዛት ቤተ ክርስቲያኒቱ 500 ሰው ትይዛለች። ጢም ብሎ ሞልቶ፣ ግቢው ሞልቶ፣ መኪናው ደግሞ ብቻ በመኪና ውስጥ ሆኖ ለመስማት ሰው ወደ አዲስ አበባ አእምሯችሁን ብታደርጉ ማርያም ቤተ ክርስቲያን እስከሚባለው ድረስ በመኪናው ሰው ተቀምጧል። መውጫ መግቢያ የለም። እኔ አንዲት ክፍል ሰጥተውኝ ካህኑ የሚጸልይበት ክፍል እጸልያለሁ። በሽተኛው መጥቷል። በሙሉ ቃሬዛ ነው። ስጸልይ ድምፅ ይሰማኛል። የምሰማው የራሴን ድምፅ ነው፣ የኔን ስም ነው። ዳንኤል፣ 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 ዳንኤል። ምንድን ነው ጌታ ይሄ ድምፅ? አላጸልይ ያለኝ ምንድን ነው? ሰው አሁን ስለ አንተ እየተነጋገረ ነው ያለው። ዳንኤል መቼ ነው የሚመጣው? ዳንኤል መቼ ነው የሚታየው? ስማ አለኝ። በምንም እኔን ጋርደውኛል፣ ሸፍኖኛል ይሄ ነገር። ስለዚህ ጌታ ሆይ ምን ላድርግ? እኔ የጸጋህ አገልጋይ ነኝ፣ ምን ይሻለኛል አልኩት። ወጥቼ ልገስጻቸው፣ ወጥቼ ምክር ልስጣቸው፣ ላስተምራቸው ምን ትፈልጋለህ አልኩ። No፣ ከባድ ነገር ዛሬ አዝሃለሁ አለኝ። ወደ መድረክ ስትወጣ ለዚህ ጉባኤ እንደምትለው ጌታን ሳይሆን ያያችሁት እኔን ነውና ወደ ቤታችሁ ሂዱ ብለህ ንገራቸው አለኝ። ፓስተር እንግዲህ ለአገልጋይ ይከብዳል አይደል? ወጣሁና ዛሬ ላገለግላችሁ አልችልም። የጌታ ኃይል ከኔ ጋር የለም። ዓይናችሁ በእኔ ላይ ነው። ጌታ ነግሮኛል። ዓይናችሁን ወደ ጌታ አድርጉ። በዚህ ምሽት አገልግሎት የለም፣ ወደ ቤታችሁ ሂዱ ብሎ ጌታ ተናግሯል። ሂዱ ሲባል ልክ እንደተመታ ሰው ሰው ሁሉ አቀርቅሮ እያለ እያወራ ወደ መኪና ውስጥ ወደ ምን ውስጥ አስነስቶ ሄደ። አንድ ሰው አሁን ላስታውሰው አልቻልኩም። አንድ መናገር የማይችል መስማት የማይችል ሰው ይዞ መጣ። እኔ ሰውየው በምልክት ነው የማነጋገረው። ሰውየው ረዘም ያለ ተለቅ ያለ ጠና ያለ ሰው ነው። አልሄድም ብሎኛል አለ። እኔና ሶስታችንን ያሉ ጥርግ ብሎ ሰው ሄዷል። ምን ላድርግ? አይ እሱ ካልጸለየልኝ አልወጣም አለ። ከዚህ ቦታ በፍጹም አልወጣም አለ። እንዴት ነው የምጸልይለት? አንተ አልነበርክ እንዴ? እዚሁ አልሰማህም እንዴ? ምን ላድርግ? እኔ ይኸው እኮ በቃ ይዞኛል። እባክህ እጅህን እንዲሁ ጫንበትና ከዛ በኋላ እኔንም ሰላም ላግኝ ወደ ቤት ይዤው እሄዳለሁ አለኝ። ከዛ በኋላ እጄን ስጭንበት ወገኖቼ ሰው በእግዚአብሔር እሳት ሲንሳፈፍ አየሁ። ያቺ ቀን አልረሳትም። ከእግሩ ተነሳ እየተንቀጠቀጠ፣ እኔ ምን እንደገባ አላቅም፣ ምን አይነት ኃይል እንደገባ አላቅም። ተነሳ። ከዛ እኔን አየ፣ እሱን አየ፣ ተነጋገሩ። ጆሮው ተከፈተ፣ አንደበቱ ተከፈተ። ሶስታችን ብቻ ነበር። አረሳትም ያችን ቀን፣ አረሳትም ያችን ቀን። አያችሁ፣ መንፈስ ቅዱስ በመጣ ጊዜ እርሱ ያከብረኛል፣ ስራውን ይህን ስራ ይሰራል። እግዚአብሔር የተመሰገነ ይሁን። ሶስተኛው ወገኖች ሆይ የሐሰት ትምህርትና አሰራር ከእግዚአብሔር መንገድ ውጭ አድርጎ ጌታን እንዳናይ ያደርገናል። እኔ የምላችሁ አዲስ ኪዳንን ስትመለከቱ ራእይ ምዕራፍ 2ን 3ን ስታነቡ ለነዛ ለሰባቱ አብያተ ክርስቲያናት የተጻፈውን መልእክት ስታዩ አምስቱ ንስሐ እንዲገቡ ተነግሯቸዋል። ንስሐ ግቡ። አንዳንዶቹ ቤተ ክርስቲያኑ በሐሰት አሰራርና ትምህርት ተይዞ ነበረ። የጴርጋሞን ቤተ ክርስቲያንን ስንመለከተው ወገኖች ሆይ የበለዓምን ትምህርት የሚያስተምሩ የበለዓምን አሰራር የሚከተሉ ሰዎች በአንተ ዘንድ ስላሉ የምነቅፍ ነገር አለኝ። የትያጥራው ቤተ ክርስቲያን ጀዘቤል የምትባለዋ ሴት ሲናገር ስለ እሷ ምን ይላል? ያቺ ነብይ ነኝ የምትለው፣ ልብ በሉ፣ ነብይ ናት አላለም ጌታ። ነኝ የምትለው እሷ ናት። ከእንግዲህ እኛ የሚያስፈልገን ከሰማይ የሚሰጥ ሹመትም ከሆነ ሹመት በሉት፣ ሐዋርያው ጳውሎስ እንደሚናገረው ቅባት ነው። ቅባት ነው። ከላይ የሚያርፍባቸው እህቶችና ወንድሞች ናቸው የሚያስፈልጉን። ደግሞ እንደሚሆን 100% እርግጠኛ ነኝ። ያ ነው የሚያስፈልገን። ይቺ ሴት ደግሞ በዛ ውስጥ ሆና ለጣዖት የታረደውን ማብላት ትችላላችሁ ብላ በጣም ፓስተሩን dominate አድርጋ ቸርቹን በቁጥጥር ውስጥ ያደረገች ይችን ሴት ንስሐ እንድትገባ ብዙ ጊዜ እድል ሰጥተዋት እምቢ አለችኝ። ስለዚህ ልጆቿን እገላቸዋለሁ። ይሄ እኮ አዲስ ኪዳን ውስጥ ነው ያለ። የሚከተሏትን እገላቸዋለሁ፣ እርሷንም በአልጋ ላይ በበሽታ እመታታለሁ፣ ጥላታለሁ ብሎ ይናገራል። ማንም ቢሆን በእግዚአብሔርና በሰው መካከል በቆመው በኢየሱስ ክርስቶስን የሚሸፍን ነገር ሁሉ የተነሳ ይሁን፣ የተነሳ ይሁን። እግዚአብሔር የተመሰገነ ይሁን። አዎ፣ እንግዲህ ለነዚህ ለገላትያ ሰዎች ሲጽፍ ጳውሎስ ገላትያ 3 ምዕራፍ 1 ላይ ቅድም ያነበብኩት፣ እናንተ የገላትያ ሰዎች ሆይ፣ ኢየሱስ ክርስቶስ በዓይናችሁ ፊት እንደተሳለ ሆኖ ተሰቅሎ ነበር። አሁን ዞር እንድትሉ ከዛ አዚም ያደረገባችሁ ማን ነው? አይሁድ ክርስቲያኖች ነን የሚሉ ገብተው በቤተ ክርስቲያን ደህንነት ብቻውን አያድንም፣ በኢየሱስ ክርስቶስ ሕግንም እንድትከተሉ የሙሴን ሕግ ያስፈልጋል ብለው ያስተምሩ ነበረ። አጣመውት ነበረ። አጣመውት ነበር። ከመስመር አውጥተውት ነበረ። ያንን ሕዝብ ከመስመር አውጥተውት ነበረ። ስለዚህ እናንተ የገላትያ ሰዎች ሆይ፣ ኢየሱስ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር። ያቺ የመጀመሪያ ፍቅር ትዝ ትላችኋለች። ተንበርክከንም መስቀሉ ነው የሚታየው። መዝሙራችን መስቀል ነው። መዝሙራችን ደሙ ነው። በቃ በእንባ ነው የምንዘምራት። የመስቀሉ ነገር፣ የመስቀሉ ነገር እሱን ነው የምናየው። ከመስቀሉ ውጭ የምናየው ነገር አልነበረም። ማን ነው አዚም ያደረገባችሁ ብሎ ይናገራል። ቤተ ክርስቲያንን ዛሬ ሁለት ነገሮችን ጌታን ከማየት ከልክለዋታል። ይሄ ምዕራባውያን ዓለም ያለው አብያተ ክርስቲያናት ሊበራሊዝምና ገብቷቸዋል። ሊበራሊዝም ገብቶ ቦታውን ይዞ ጌታን ሸፍኖባቸዋል። ጠላት ገብቶ ቦታውን ተቆጣጥሮታል። የሰዶምና የጎሞራን ትምህርት እንዲቀበሉ አድርጓቸዋል። አፍሪካ ደግሞ መታለል deception ውስጥ ገብቶ ብዙ ችግሮች እዛ ውስጥ አሉ። እዛ ውስጥ መግባት አልችልም፣ ይከለክላል። ጌታን የሚከለክል ነገር ወደ ሕይወታችን ወደ ቤተ ክርስቲያናችን እንዲመጣ አንፈቅድም። እግዚአብሔር የተመሰገነ ይሁን። ጌታ ብቻውን ብቻውን ብቻውን፣ እግዚአብሔር የተመሰገነ ይሁን፣ በቂ ነው። አያችሁ፣ አንዳንድ የምንጨምራቸው ነገሮች አሉ። መጽሐፍ ቅዱሴን ሳጠና ይሄ ስለ ታቦቱ በማጠናበት ጊዜ ዕብራውያን ጸሐፊ እንደጻፈው ከሆነ በዕብራውያን 9:4 ላይ እንደተገለጸው ሶስት item፣ ሶስት ዕቃዎች ልበለው በዛ አሉ። አንደኛው የኪዳኑ ቃል አለ። አንደኛው ደግሞ መናን የያዘች የወርቅ መሶብ አለች። አንደኛው ደግሞ ያቆጠቆጠች የአሮን በትር አለች። ነገር ግን በመሰረቱ በ25ኛው ምዕራፍ በዘጸአት ምዕራፍ 40 ላይ በምንመለከትበት ጊዜ በመሰረቱ አንድ ነገር ብቻ ነው እዛ ውስጥ እንዲሆን እግዚአብሔር የፈቀደው። ያ ምንድን ነው? የኪዳኑ ቃል። የኪዳኑ ቃል ጽላት የምንለው እኛ እሱም ብቻ ነው። በኋላ እስራኤላውያን በመንገድ ላይ ሲሄዱ ችግር ፈጣሪ congregation ነው። ይብላኝ ለሙሴ ችግር ፈጣሪ አስለቃሽ congregation ነው። ወገኖች እንዲህ አይነት ጉባኤ ከመሆን እግዚአብሔር ያድናችሁ። የእግዚአብሔርን ቅባት የሚገዳደሩ ሰዎች ነበሩ እና አንዳንዴ supply በቂ የለም ይሉታሉ። ስጋው ያንሳል፣ መና ብቻ ነው ያለው፣ ውሃ የለም። እግዚአብሔር ትንሽ መሶብ አድርግና መናዋን አድርገ በቃ እዛ መታሰቢያ ትቀመጥ። Which means ሁል ጊዜ provision አለ፣ supply አለ። አታስቡ፣ አታስቡ፣ ምንም አታስቡ። ሌላው ደግሞ competition ነው በአገልጋዮቹ መካከል፣ በአሮንና በእንትን መካከል። ታውቃላችሁ የተፈጠረውን ችግር። እኔ እዛ ውስጥ ገብቼ መናገር አያስፈልገኝም። በቃ 12ቱ ነገዶች የለውዝ ትንንሽ በትሮች አምጣ አስቀምጥ። የምታቆጠቁጠው ያቺ በትር እግዚአብሔር የመረጠው ወገን ነው። የአሮን በትር አቆጠቆጠች አቆጠቆጠች። ሁለት መልእክት አለው። አንደኛው competition ወደ ኋላ ይጎትታል። መቼም ይሄ ሐዋርያቱ ሕይወት ደቀ መዛሙርቱ ሕይወት ላይ ከመንፈስ ቅዱስ ሙላት በፊት በጣም ጎልቶ ይታይባቸው ነበረ። እርስ በርሳቸው ከመካከላቸው ማን ትልቅ እንዲሆን ክርክር ተነሳ። ሁሌ ጌታ በጣም ይቸገር ነበር በዚህ። የሚገርመው የቅዱስ ቁርባን ያቺ የመጨረሻዋ ራት የሚላት ተቀምጠው እዛ ይከራከሩ ነበረ፣ ይከራከሩ ነበር። ኢየሱስ ተነሳና ቆይ እነዚህ ሰዎች በማይረሳ ሁኔታ ላስተምራቸው አለ። በሉ ጫማዎቻቸውን አውልቁ። ያንን መጎናጸፊያውን አወረደ። ያ ብዙ ሕዝብ የተፈወሰባት መጎናጸፊያ አወረደ፣ አስቀመጠ። የባሪያውን የአገልጋዩን መታጠቂያ ታጠቀ ታጠቀ። እግራቸውን የሚያጥብ ጀመረ። እስቲ ይሄ ትምህርት ሊሆናችሁ ቢችል ነው። ሁለተኛ መልእክት አለ። መልእክቱ ወገኖች ስለ ማንነታችሁ፣ ስለ አገልግሎታችሁ ወገባችሁን ይዛችሁ ጥብቅና አትግቡ። ስለ ጥሪያችሁ በፍጹም እግዚአብሔር በአንድ ሁኔታ በሌላ መጥቶ ያስመሰክራል። እድሉን ስጡት፣ እድሉን ስጡት። ክርክር ውስጥ አትግቡ። እድሉን ስጡት። ጌታ ያስመሰክራል። ይመጣና ያስመሰክራል። በኋላ ልጨርሰውና ይህን የታቦቱን ነገር በሁለተኛ ዜና መዋዕል ካልዕ ምዕራፍ 5 ቁጥር 10 ላይ ያንን ታቦቱን ሲያመጣ ማነው ሰለሞን ሁለቱን አይተሞች አወጣቸው። አባትየው ነው ያወጣው። አያስፈልገኝም፣ እኔ አላየሁትም ይሄን በቃሉ ውስጥ አለ። አወጣና የኪዳኑን ቃል ብቻ አስቀመጠ።
አንብቡ። ዜና መዋዕል ካልዕ ላይ አውጥታችሁ ምዕራፍ 5 ቁጥር 10ን አንብቡ። ያ ብቻ ነበረ። ቃሉ ለዘላለም ይኖራል። አሜን እስቲ እንበል። ቃሉ ለዘላለም ይኖራል። ሁሉ ያልፋል። ስለዚህ እግዚአብሔር የተመሰገነ ይሁን። አራተኛው ወገኖች ሆይ የዓለም ፍቅር ነው በጌታና በእኛ መካከል የሚገባ። ይሄ የዓለም ፍቅር ዝና ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ዝሙት ሊሆን ይችላል፣ ትዕቢት pride ሊሆን ይችላል። በአጠቃላይ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ ዴማስ ያሁኑን ዓለም ወዶ ትቶኛል ይላል። በቃ ሄደ፣ አልቻለውም። ገባችበት ዓለም በሱና በጌታው መካከል ገብታ ቦታዋን ያዘች። አንድ ነገር ልንገራችሁ። ትልቁ ዛሬ በእኔና በእናንተ ሕይወት ውስጥ ትልቁ ነገር ጌታን የሚከለክል ነገር ያለው በእኛ ውስጥ ያለው ማንነታችን። ወደ ሰው አንሂድ፣ ወደ ሌላም አንሂድ፣ ማንነታችን ነው። እነዚህ የጠቀስኳቸው ባህሪዎች ከኛ ጋር አሉ። ይኑሩ ብለን ፈቅደንላቸዋል። ኃጢአት እንኳን ቢላቸው ይኑሩ ብለን ፈቅደንላቸዋል። ቁጠኛ ሰው አለ። ቁጣ ትክክል አይደለም። በጌታ ፊት መቅረብ አይፈልግም። በቃ እኔ ሲፈጥረኝም እንደዚሁ ነኝ ተቀበሉኝ ብሎ ቁጭ ብሏል። ሐሜት፣ የሚያኩራራን ነገር፣ ብሔራችን ዛሬ ለዚህ ጉባኤ apply ያደርግ ይሆናል። ኢትዮጵያ ይሄንን ታዩታላችሁ፣ ይሄን ታዩታላችሁ። የኔ ብሔር ይበልጣል ካንተ ብሔር፣ እኔ በከፍታ ነኝ፣ ያንተ ዝቅ ያለ ነው። ቤተ ክርስቲያን ውስጥ ከራሳችን ጋር የምናስተካክለው ብዙ ነገር አለ። ሐዋርያው ጳውሎስ በሮሜ 7 ላይ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 31 ላይ የሚናገረው ነገር አለ። ይሄም የሚናገረው ነገር ምንድን ነው? ከእኔነቱ ጋር ነው። ችግሬ ያለው እኔ ውስጥ ነው። በስጋዬ ውስጥ ምንም መልካም ነገር አላገኘሁም፣ የለም። ለዚህ ሞት ከተሰጠው ሰውነት ማን ያድነኛል ብሎ ይላል። ስለዚህ እኔ አንድ ነገር አደርጋለሁ። አንደኛ ቆሮንቶስ 15:31 ላይ ዕለት ዕለት እሞታለሁ። Daily ሞት አንድ ጊዜ አይደለም። በመንፈሳዊ ሕይወት ዕለት ዕለት እሞታለሁ። ቃሉ ማንነታችንን ይገላል። የመንፈስ ቅዱስ እሳት በእኛ ውስጥ ባለፈ ጊዜ ማንነታችንን ይገለዋል። ልክ በመስዋዕት ላይ ይቀርብ የነበረውን እንስሳ ግጥም አድርጎ ሙልጭ አድርጎ አመድ እንደሚያደርገው፣ መታሰቢያነቱን እንደሚያጠፋ፣ ያም ደግሞ የሚገርማችሁ ነገር እኮ ያ እንኳን አመዱ እንኳን እንዲኖር እግዚአብሔር አይፈልግም። ወደ ውጭ አውጥተህ ጣለው፣ ምጽአቱ ተበልቷል፣ በቃ ሄዷል። እግዚአብሔር ሆይ ና በእሳትህ ተገናኘኝ በሉት እባካችሁ። በእሳትህ ተገናኘኝ፣ እኔነቴን ተገናኘኝ፣ እሳትህ ይምጣ በእኔ ላይ፣ ይገለጽ በሕይወቴ ላይ፣ ይታይ በሕይወቴ ላይ ብለን ወገኖች ሆይ እንበል። እንግዲህ ወደ መጨረሻው ልምጣላችሁ። እግዚአብሔር ትልቅ ኢትዮጵያ የሚያልኩት ይሄ ነው። መንፈሳዊ እንቅስቃሴ ይሰጣል። ለኢትዮጵያ ይሰጣል፣ ለዓለም ይሰጣል። የሚጀምረው ግን በየት ነው የሚጀምረው? በቤተ ክርስቲያን ውስጥ ነው የሚጀምረው።
ከዛ ወደ ውጭ ይወጣል። አንድ ክፍል አብረን እንድናነብ እፈልጋለሁ። መጨረሻ ላይ መጽሐፍ ቅዱሳችሁን ኢሳይያስ 25 ላይ እንድታወጡልኝ እፈልጋለሁ። ከቁጥር 7 እስከ 8። ይሄ ክፍል ወደፊት እዛ ወደ ቤተ ክርስቲያን ስመለስ ስለ መንፈስ ቅዱስ ስናገር አነበዋለሁ ብያለሁ። 25ኛው ምዕራፍ ኢሳይያስ ቁጥር 6፣ የሰራዊት ጌታ እግዚአብሔርም ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። በዚህም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ በአሕዛብ ሁሉ ላይ የተዘረጋውን መሸፈኛ ያጠፋል ይላል። እግዚአብሔር እኔ መጀመሪያ የማረገው የሸፈናችሁን መጋረጃ አነሰዋለሁ፣ አነሰዋለሁ። ትልቅ ግብዣ አዘጋጅቻለሁ። ድግሱ ተደግሷል፣ ተደግሷል። ሃሌሉያ! መልካም መልካም የሆኑ ነገሮች ተዘጋጅተው ቀርበዋል። እግዚአብሔር ድግሱን ጨርሷል። ነገር ግን ሕዝቡ ወደዛ እንዳይገባ በእግዚአብሔርና በሰው መካከል የተዘረጋ መጋረጃ አለ። እግዚአብሔር መጋረጃውን ያነሳዋል። ሃሌሉያ! ያንሳልን፣ ያንሳል፣ ያንሳልን፣ በአጠቃላይ ያንሳልን። ለዓለም ነው፣ ለዚህ ብቻ አይደለም። ምክንያቱም በማቴዎስ ወንጌል ምዕራፍ 24 ላይ ምን ይላል? ምልክቶችን ይናገርና በመጨረሻም ይህ የመንግስቱ ወንጌል በዓለም ሁሉ ይሰበካል ይላል። ያ ይመጣል ይሆናል። መጋረጃው ግን ይነሳል። ከሕይወታችን ያለውን መጋረጃ ይቀደዋል። ኢየሱስ ክርስቶስ በመስቀል ላይ በሞተበት ጊዜ ከሆኑት ነገሮች አስገራሚ ነገሮች ነፍሱን ሲሰጥ በቤተ መቅደስ የነበረው ያ በሰውና በእግዚአብሔር መካከል የቆመው መጋረጃ ለሁለት ተቀደደ። አሁንም የጋረደን ነገር በሙሉ ይነሳ፣ ይነሳልም። እግዚአብሔር ይባረክ። እግዚአብሔር ይባርካችሁ። እንጸልያለን። ሃሌሉያ፣ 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 ሃሌሉያ። የዘላለም አባት፣ የዘላለም ንጉሥ ሆይ ስለሰጠህን ሕያው ቃል እናመሰግንሃለን። ክብርና ምስጋና ታላቅነት ላንተ ይሁንልህ። እግዚአብሔር ሆይ በዚህ ቃል ውስጥ አንተ አልፈሃል። በሕይወታችንም መሰራት የሚያስፈልገውን ሁሉ ሥራ ይደረግ፣ ይከናወን። እግዚአብሔር የዘላለም አባት ክብር ሁሉ ለስምህ ይሁን። አንተ ታላቅ አምላክ ነህ። ዛሬ የከለከለ መጋረጃ እያንዳንዱን ቤተሰብና እያንዳንዱን ሰው በኢየሱስ ስም ይነሳ። በእኔና በእግዚአብሔር መካከል የቆመው መጋረጃ ታየኝ። እስቲ ባካችሁ ጸልዩልኝ የምትሉ ቁሙና እዛው እንጸልያለን። እንደዚህ የምትሉ ካላችሁ የቆመው መጋረጃ አየሁት፣ አየሁት፣ ቆመዋል። ሃሌሉያ። በቃ በጌታ እግር ስር፣ በጌታ እግር ስር ይቀመጥ። እንግዲህ ይሄ ጉዳይ መጋረጃው ግን በኢየሱስ ስም ከዚህ ምሽት ጀምሮ ተነስቷል። ሃሌሉያ፣ ተነስቷል። የሚከለክለው ውበቱን እንዳናይ፣ ክብሩን እንዳናይ የቆመው መጋረጃ ይነሳል። በራእይ ምዕራፍ 11 ላይ እንደተገለጸው ያ የመጨረሻው መልአክ ከተናገረ በኋላ ታላቅ ነጎድጓድ ሆነ ይላል። የእግዚአብሔርም ቤተ መቅደስ ታየ ይላል። በዛም መጋረጃው በተከፈተ ጊዜ የእግዚአብሔር የኪዳኑ ታቦት ታየ። ሃሌሉያ! ሊታይ የሚገባ ሁሉ ይታያል፣ ይታያል። የነፍሳችን ናፍቆትና ምኞት የሆነው ነገር ይታያል። በእነዚህ ወገኖቼ በቆሙት ሕይወት ላይ ያለ የተገለጸ የሚከለክለው ነገር በጌታ በኢየሱስ ስም መጋረጃው ይነሳ። በጌታ በኢየሱስ ስም መጋረጃው በጌታ በኢየሱስ ደም የተቀደደ ይሁን። በመስቀሉ ቃል የተቀደደ ይሁን። የሚከለክለው ነገር ይነሳ በኢየሱስ ክርስቶስ ስም። እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች ብሎ ባሪያ ያዕቆብ እንደተናገረ ሙሉ ለሙሉ መዳን ይሆንልን ዘንድ ጌታ ሆይ የከለከለን ነገር ይነሳ፣ ይነሳ፣ በጌታ በኢየሱስ ስም ይነሳ። በጌታችን በኢየሱስ ስም ፈውሳችንን የከለከለ፣ ፈውሳችንን የከለከለ፣ ወደ እኛ ገብቶ እንዳይዳስሰን እያደረገ ክፉ የሆነው ነገር በጌታ በኢየሱስ ስም የተነሳ ይሁን። በመድኃኒታችን በኢየሱስ ክርስቶስ ስም የዘገየብን በረከት ሊሆን ያለው ነገር ግን የዘገየብን በረከት በጌታ በኢየሱስ ክርስቶስ ስም ዛሬ ምሽት የተነሳ ይሁን፣ የተነሳ ይሁን። ጌታ ሆይ ሰው ይሁን፣ ገንዘብ ይሁን፣ ዝና ይሁን፣ እውቀት ይሁን፣ ቅድስና የሌለው ነገር ይሁን፣ በጌታ በኢየሱስ ስም የተነሳ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ ይህንን ሕዝብ ስለማትጥለን ስለማትተወን አመሰግንሃለሁ። ሁላችንም እንቁም እስቲ። ስለማትተወን ስለማትጥለን ከእኛ ጋር ስለሆንክ አመሰግንሃለሁ የኔ ጌታ። ሃሌሉያ፣ ሃሌሉያ። ሃሌሉያ። መንፈስ ቅዱስ ይለኛል፣ አንዳንዶቹን ከወደቁበት ጉድጓድ ውስጥ አወጣቸዋለሁ፣ አንዳንዶችንም ደግሞ በተበላሸ በጣም ጥሩ ባልሆነ በደፈረሰ ቆሻሻ በሆነ ውሃ ውስጥ እስከ ወገባቸው አያቸዋለሁ። በኢየሱስ ስም መውጣት ይሁን፣ በጌታ በኢየሱስ መውጣት ይሁን። ከዛ ጋር የተሰወረ ጥላቻ፣ የተሰወረ ቂም፣ የተሰወረ ራስን መውደድ በጌታ በኢየሱስ ስም ከእነርሱ ላይ ተነስቶ ይሂድ። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ በሕይወታችን ዘመን አንተ ከፍ በል፣ አንተ ብቻ ከፍ በል ጌታ። ድንቆች ለሁላችንም አልተሰጡም። ታምራቶችን ማድረግ ለሁላችን አልተሰጠም። በሕይወታችን ግን እንድናስከብርህ ጌታ እግዚአብሔር ሆይ አንተ ከፍ በል። አገልግሎታችንንም ለውጠው። በአንተና በአገልግሎትህ መካከል የቆመ ነገር ወንድሜ መጋረጃው ዛሬ ተቀደደ፣ መጋረጃው ተከፈተ። እግዚአብሔር በክብሩ በሙላቱ ታየዋለህ። መሸፈኛው ተነሳ። ቃል ኪዳኔን አከብራለሁ ይላል ጌታ። የሰጠሁ ቃል ኪዳን አይሻርም፣ አይሻርም። ብዙ ተናግሮኛል እግዚአብሔር ትላለህ።
እኔ ግን ሁሉም በየደረጃ አደርጋለሁ። በአንተ ውስጥ የምፈጽመው ገና ብዙ ሥራ አለኝ። ነገር ግን ጥበብንም ማስተዋልንም እውቀትንም መብሰልንም አስቀድሜ በውስጥህ አደርጋለሁ። ሃሌሉያ፣ ሃሌሉያ። ጌታ ይለኛል፣ ሕዝቤ እያነከሰ ነው የሚሄደው። እያነከሰ የሚሄድ ሕዝብ ነው። እያነከሰ ወደ ቤቴ ይገባል፣ እያነከሰ ከቤቴ ይወጣል ይላል ጌታ። አንካሳነትህን አንተ ሕዝብ ሆይ እፈውሳለሁ ይላል ጌታ። አንካሳነትህን እፈውሳለሁ ይላል ጌታ። ዘመንህ ትንሽ ነው፣ ቀኖቹ አጭር ናቸው። ራስህን ብቻ አትመልከት፣ ራስህን ስጠኝ፣ ለእኔ አስረክበው። በጥቂቱም ሆነ በብዙ ሕይወትህ እከብር ዘንድ ይላል ጌታ። ለእያንዳንዳችን ጌታ ሆይ ጥሪ ስላለህ አመሰግንሃለሁ። ለእያንዳንዳችን ጥሪ አለህ። ለእያንዳንዳችን ያቀድክልን በምን አይነት ሁኔታ እንድናከብር የወሰንከው ነገር አለ። እግዚአብሔር ሆይ የወሰንከው ነገር ይፈጸም፣ የወሰንከው ነገር ይሁን ጌታዬ ሆይ። ሃሌሉያ። ሸባራ ሶኮቶና ኤላለቢራሙስ ካተናሻ ሰላላቦ ረቤሬዲ አራራ። ምድርህ ታማለች ይላል ጌታ። ምድርህ በታላቅ ነገር ተወግታ ታማ ታቀስታለች። ምድርህን አስባት ይላል ጌታ። ማንም እኔ ካልደረስኩላት የሚያድናት የለም። በአውሬ ተከባለች። የሚያጠፋትን መርዝ ጠላት በትኖባታል። እኔ የባሪያዎቼን የቅዱሳንን ጸሎት በከንቱ አልጥልምና እነሆ የጠላትን ነገር ከንቱ አደርጋለሁ ይላል ጌታ። ምክሩን እገለብጣለሁ፣ ሐሳቡን እገለብጣለሁ፣ አዋጁን እገለብጣለሁ ይላል ጌታ። ጥሩ ነገር ባትሰማ ከዚህ በኋላ ስለ ምድርህ አትደንግጥ። ወደ እኔ ብቻ ቅረብ፣ እኔ ጣልቃ ገባለሁ፣ ወጥመዱን አመክነዋለሁ ይላል ጌታ። ወጥመድ ተዘርግቷል፣ አመክነዋለሁ፣ አመክነዋለሁ። ሃሌሉያ፣ ሃሌሉያ። ተባረክ የኔ ጌታ፣ ተመስገን የኔ ጌታ። በቃ ሁለመናችን አንተ ሁለመናችን የፈለግነውንም ባናገኝም ብናገኝም ጸሎታችን ባይመለስም ቢመለስም አሁንም እንደ ቀድሞ ጌታ ሆይ እየታገልንም ቢሆን አንተ ብቻ በሕይወታችን ላይ ጌታ ሁን፣ ጌታ ሁን፣ ጌትነት ይግነን። ቺ ቤተ ክርስቲያን ባለተስፋ ናት። የኔ ጌታ ተስፋዋ ብዙ ነው። ተስፋዋ ብዙ ነው ጌታ። ሃሌሉያ። ከእናንተም የሚጠበቀው ይለኛል ጌታ መጸለይ መማለድ ብቻ ነው። የምትሉት ግን ቅባቴ የሚገለጠው በልጆቻችሁ ነው ይላል ጌታ። በልጆቻችሁ ላይ ይገለጣል። በልጆቻችሁ አጽናናችኋለሁ።
ገና በሩቅ ያሉ፣ ከቤቴ ውጭ ያሉ የምመልሳቸው አሉ። ልጆቼ አይዟችሁ፣ ሰምቻለሁ፣ አይቻለሁ፣ እመልሳቸዋለሁ። ሐሳቤ፣ እቅዴ፣ ፈቃዴ ተሸንፎ አያውቅም። በእነርሱ ላይ ያለኝም ዓላማ አይሸነፍም። ሃሌሉያ። እናንተ ግን ትጽናኑ ዘንድ፣ ዘመናችሁ በመጽናናት ያልቅ ዘንድ ለብዙ ዘመን የጠየቃችሁትን ክብሬን አሳያችኋለሁ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ክብር ለእግዚአብሔር አብ፣ ክብር ለእግዚአብሔር ወልድ፣ ክብር ለእግዚአብሔር መንፈስ ቅዱስ ከዘላለም እስከ ዘላለም ይሁን። አሜን።
ማለዳ
ምስጋናዬን አበዛለሁ።
አብዙለት ለዚህ ጌታ።
በቀትርም ሌላ ክብር እጨምራለሁ።
ጊዜው ጊዜው
ጊዜው መምሸቱ